ክፍል 3 ገድለ አዳምን እነሆ። የተረገመች እባብም አዳምና ሔዋንን በተመለከተች ጊዜ ራሷን ወደ ላይ አነሳች፣ በጅራቷም ቆመች። ዓይኖቿም ደም ይመስሉ ነበር። ትገድላቸው ዘንድም ወደደች። አስቀድማ ሮጣም ከሔዋን ዘንድ ደረሰች። አዳም ግን ቆሞ ያለቅስ ነበር። እባብን የሚመታበት በትር በእጁ አልነበረምና። እባብም እንደምትገድል ያውቅ ነበር። ነገር ግን በሔዋን ምክንያት ልቡ ተቃጥሎበት ነበር። ወደ እባብ ደርሶም ጅራቷን ያዛት፣ እርሷም ወደ እርሱ ተመለሰች። አዳምንም አዳም ሆይ በአንተና በሔዋን ምክንያት በሆዴ እሄድ ዘንድ የተረገምኩ ሆንኩ አለችው። እርሷም ከኃይሏ ጽናት ብዛት የተነሳ አዳምና ሔዋንን ጣለቻቸው። ልትገድላቸው ፈልጋም በላያቸው ወጣች። እግዚአብሔርም መልአኩን ልኮ እባቧን ከአዳምና ከሔዋን አስወገዳት፣ ጣላት። እነርሱንም አስነሳቸው። የእግዚአብሔር ቃልም ወደ እባብ መጣ። እርሷንም እንዲህ አላት፣ መጀመሪያ በሆድሽ ትሄጂ ዘንድ ረገምኩሽ፣ በልብሽም ትሳቢ ዘንድ አደረግኩሽ። በአንቺ ነገርን አልቆረጥኩም ነበር። ዛሬም ዲዳ ሁኚ፣ አንቺም ዘመዶችሽም የምትናገሩ አትሁኑ። በመጀመሪያ ጊዜ የአገልጋዮቼ መውደቅ በአንቺ ምክንያት ሆኗልና፣ ዛሬ ግን ልትገድዪው ሞከርሽ። በዚያን ጊዜም እባብ ዲዳ ሆነች፣ ወደ መናገርም አልተመለሰችም። ነፋስም በእግዚአብሔር ትእዛዝ እየነፈሰ መጣ። እባብንም ከአዳምና ከሔዋን ፊት ተሸክሞ ህንድ በሚደርስ ባህር ዳርቻ ጣላት። አዳምና ሔዋን ግን በእግዚአብሔር ፊት አለቀሱ። አዳምም አቤቱ አምላኬ ሆይ በቤቴ እያለሁ ይህን ብዬህ ነበር። ጌታዬ ሆይ አራዊት ሊበሉኝ ሕይወቴንም ሊያጠፏት ተዘጋጅተዋል አለ። አዳምም ከደረሰበት ችግር የተነሳ መሬት እስኪወድቅ ድረስ ደረቱን ደቃ፣ እንደ ሞተ ሰውም ሆነ። የእግዚአብሔር ቃልም ወደ እርሱ መጣ፣ አነሳውም። እግዚአብሔርም አለው፣ አዳም ሆይ ከአራዊት አንድስ እንኳን በአንተ ላይ ክፉ ነገር ሊያደርሱብህ አይችሉም አለው። ከዚህም በተጨማሪ እግዚአብሔር እንዲህ አለው፣ እኔ አራዊትንና ተሐዋስያንን ወደ አንተ ባሰባሰብኩ ጊዜ ከእነርሱ ጋር እባብን ወደ ቤት አላኩም፣ ታስደነግጣቸው ዘንድ በአንተ ላይ እንዳትቆም፣ ከእርሷም የተነሳ ፍርሃት በአንተ ላይ እንዳያድር እርሷ ክፉ የተረገመችም እንደሆነች አውቃለሁና። ስለዚህም ከአራዊት ጋር ወደ አንተ ትመጣ ዘንድ አልፈቀድኩላትም። አሁንም ልብህን አጽና፣ የወሰንኩልህ ዘመን እስኪደርስ ድረስ እኔ ከአንተ ጋር ነኝና አትፍራ አለው። አዳም ግን አለቀሰ፣ እንዲህም አለ፣ አቤቱ አምላካችን ሆይ ሌላ ቦታ ለውጥልን፣ ዳግመኛ ፈጽማ እባብ ወደ እኛ መጥታ እንዳትቆም፣ አገልጋይህ ሔዋንንም እንዳትገድላት፣ ዓይኖቿም ፈጽመው የከፉ ናቸውና አለ። እግዚአብሔርም አዳምና ሔዋንን ዛሬ ግን አትፍሩ፣ ወደ እናንተ ትደርስ ዘንድ አልተዋትም አለ። ከእናንተ ወደ ሌላው ደብር ወይም ተራራ አስወግዳታለሁና እናንተን የሚጎዳ ነገር በውስጧ አልተውም አላቸው። አዳምና ሔዋንም በእግዚአብሔር ፊት ሰገዱ። ክብር ምስጋና ይግባውና ከሞት ያዳናቸው እርሱን አመሰገኑት። አዳምና ሔዋንም ገነትን ይፈልጉ ዘንድ ሄዱ። ሐሩር ፀሐይም በእነርሱ ላይ ጸናባቸው። አዳምና ሔዋንም ከሐሩሩ ፀሐዩ የተነሳ ደከሙ፣ ወዙ።
በእግዚአብሔርም ፊት አለቀሱ። ያለቅሱበት የነበረው ቦታም የገነት ምዕራባዊ በርና ከፍ ያለ ነበር። አዳምም ሰውነቱን ከላይ ወደ ታች ጣለ። ሰውነቱም ተገፈፈ፣ ተላጠም፣ ብዙ ደምም ከሰውነቱ ፈሰሰ፣ ለሞትም ደረሰ። ሔዋን ግን ስለ እርሱ እያለቀሰች በተራራማው ቦታ ላይ ቆማ ቀረች፣ እርሱ የተጣለ ሆኗልና። ሔዋንም ከዚህ በኋላ ሕይወትን አልወድም፣ ይህ ሁሉ የሚደረግበት በእኔ ምክንያት ነውና አለች። ወደ ኋላም ወደቀች። አካሏም ከድንጋዩ የተነሳ ፈጽሞ ተላጠ፣ እንደ ሞተ ሰውም ወድቃ ቀረች። ፍጥረቱን የሚመለከት ቸር አምላክ እግዚአብሔር አዳምና ሔዋንን ተመለከተ። ቃሉንም ወደ እነርሱ ልኮ አነሳቸው። አዳምንም አዳም ሆይ ይህ የምታደርገው ቀኖና ለቀኖናነት አይጠቅምም፣ 5500 ዓመትንም አይከፍልህም አይቀንስልህም አለው። አዳምም እግዚአብሔርን አለው፣ እኔ ከሐሩር መጥቻለሁ፣ ከመንገድም የተነሳ ደክሜያለሁ። በማላውቀው በዚህ ዓለም ለእረፍት ታወጣኝ ዘንድ ተጨነቅኩ አለ። ምስጋና ይግባውና እግዚአብሔር አምላክም አዳም ሆይ ዕለታቶችህን እስክትጨርስ ድረስ ይህ የሚሆን አይደለም፣ ከዚህች አድካሚ ምድር አላወጣህም አለው። አዳምም እግዚአብሔርን እንዲህ አለው፣ በገነት በነበርኩ ወቅት ድካምና ሐሩር፣ ፀሐይ፣ መፍራት፣ መንቀጥቀጥ አላውቅም ነበር። ወደዚች ምድር ከደረስኩ በኋላ ግን ያ ሁሉ ችግር ደረሰብኝ አለ። እግዚአብሔር አዳምን ትእዛዜን ጠብቀህ በምትኖርበት ጊዜ ብርሃኔ ጸጋዬ ባንተ ላይ ነበር። ሕጌን ባፈረስክ ጊዜ ግን ወደዚህ የሐዘን የድካም ምድር ደረስክ አለው። አዳም ግን አለቀሰ፣ እንዲህም አለ፣ አቤቱ ፈጣሪዬ ሆይ በእኔ አትጨክን፣ በጽኑ ግርፋትም አትግረፈኝ፣ እንደ በደሌ ብዛትም አትክፈለኝ። እኛ በፈቃዳችን ትእዛዝህን ተላልፈናልና ሕግህንም አቃለናልና። ጠላት ዲያብሎስ ባታለለን ጊዜ እንደ አንተ አምላክ ለመሆን ፈልገናልና አለ። ዳግመኛም እግዚአብሔር አዳምን አለው፣ በዚህች ምድር ፍርሃትን፣ መንቀጥቀጥን፣ መድከምን፣ ወደ ተራራ መውጣትን፣ መውረድን እንደተሸከምክ እስከማድንህ ድረስ ይህን ሁሉ እኔ ስለ አንተ እቀበላለሁ አለው። አዳምም በመጀመሪያ ያሳረገው ቁርባንም ይህን ነው። ዳግመኛም አዳም አለቀሰ፣ እንዲህም አለ፣ አቤቱ አምላኬ ሆይ ለእኔ የሚገባውን መከራ እስከምትቀበል ድረስ እኔን ይቅር በል። እግዚአብሔርም ከአዳምና ከሔዋን ጋር መነጋገሩን አቆመ። አዳምና ሔዋንም በእግራቸው ቆሙ። አዳምም ሔዋንን ሔዋን ሆይ ታጠቂ አላት። እሷም ታጠቀች። ዳግመኛም አዳምና ሔዋን ድንጋዩን አነሱ፣ እንደ ታቦት አስመስለው አስቀምጡት። ከገነት ውጭም ከእጽዋት ቅጠልን ወሰዱ፣ ደማቸውንም በድንጋዩ ላይ አሹባቸው። የነጠበውንም ከመሬቱ ላይ ወሰዱት፣ በመሠዊያው ላይም እንደ ቁርባን ለእግዚአብሔር አቀረቡ። አዳምና ሔዋን አቤቱ ጌታችን ሆይ ኃጢአታችንና በደላችን ይቅር በለን እያሉ ከመቅደሱ ታች በእግዚአብሔር ፊት ቆሙ። በምሕረት ዓይን ተመልከተን፣ እኛ በገነት ሳለን ምስጋናችን በእጃችን ታርግ ነበር፣ ዝማሪያችንም ያለመታጎል ያርግ ነበር አሉ። ወደ ኃላፊቷ ምድር በመጣን ጊዜ ግን ንጽሕት የሆነች ምስጋና፣ ቅን የሆነች ጸሎት፣ አስተዋይ ልብ፣ መልካም አስተሳሰብ፣ እውነተኛ ምክር፣ መልካም ፍርድ፣ የቀና አስተሳሰብም አልቀረበችንም። ሕጉን ከመተላለፋችንም በፊት የነበረ ስጋችን አካላችን ተለወጠ። በእኛ በድንጋዩ ላይ የተሰዋውን ደማችንን ዛሬም ተመልከት። በገነት እያለች እናደርግ እንደነበረው ምስጋናም ይህንን ተቀበልልን። አዳምም ልመናውን ወደ እግዚአብሔር ያበዛ ጀመር። ሰውን ወዳጅ ቸር እግዚአብሔርም ወደ አዳምና ወደ ሔዋን መሥዋዕት አድርጎ ወደ ወዳቀረቡለት ወደ ደማቸውም ተመለከተ። ከመስዋዕቱ የተነሳም አደነቀ፣ በቁርባናቸውም ተደሰተ። እግዚአብሔርም ብርሃናዊ እሳትን ከእርሱ ላከ፣ ቁርባኑንም አቃጠለች። እግዚአብሔርም ቁርባናቸውን ተቀብሎ ይቅር አላቸው። የእግዚአብሔር ቃልም ወደ አዳም መጣ። አዳም ሆይ፣ አንተ ደምህን እንዳፈሰስክ ከዘርህ ሰው በሆንኩ ጊዜ እኔ እንደ አንተ ደሜን አፈሳለሁ። አዳም ሆይ፣ እንደ ሞትክ እኔም እሞታለሁ። መሥዋዕትን እንደሠራህ እኔም በመሬት መሥዋዕትን እሠራለሁ። ደምህን በእርሱ እንዳቀረብክ እንደዚህም በምድር መሠዊያ ላይ ደሜን አቀርባለሁ አለ። በዚህ ደም ይቅርታን እንደለመንክ እንደፈለግክ ኃጢአትህን በዚህ እደመስሳለሁ አለ። ዛሬም እነሆ ቁርባንህን ተቀበልኩ። አዳም ሆይ፣ የገባሁልህን የቃል ኪዳን ቀን አልደረሰም እንጂ ሲፈጸም ግን ወደ ገነት አስገባሃለሁ። ዛሬም ልብህን አጽና። በአንተ ላይ ሐዘን በደረሰም ጊዜ ቁርባንህን አሳርግልኝ አለው። እግዚአብሔርም በአዳም ሕሊና ያለውን አወቀ። እርሱ ብዙ ጊዜ ሰውነቱን ገድሏልና ቁርባንንም ከደሙ ያሳርግለት ነበርና። እግዚአብሔርም አዳምን አለው፣ አዳም ሆይ፣ ዳግመኛም በዚህ ሞት ሰውነትህን አትግደል፣ ይኸውም በተራራ ላይ መዘረርህ ነው። አዳምም እግዚአብሔርን ትእዛዝህን መተላለፌን በአንድ ጊዜ ለማጥፋት በአእምሮዬ ስላሰብኩ ነው። ከምታምር ከገነት በመውጣቴ ከእኔ ላይ ስለወሰድካት ብርሃን ጸጋ ያለማቋረጥ ከአፌ ይወጡ ስለነበሩ ምስጋናዎች ታጎናጽፈን ስለነበረው ብርህት ጸጋ ነው አለው። ዛሬ ግን ራቁቴን ቀረሁ። አቤቱ ጌታዬ ሆይ፣ ስለ ቸርነትህ በመጨረሻ አላጠፋኸኝም። ሁልጊዜ ይቅር የምትለኝ ሆንክ እንጂ እሞታለሁ፣ ታድነኝማል። ስለዚህ ማንም ይጠፋ ይወድቅም ዘንድ እንደማትሻ ይቅር ባይም እንደሆንክ ታወቀ፣ ተረዳ። በአንዱስ እንኳ ፈጽሞ በክፉ ጥፋት አትፈርድም። ከዚህ በኋላ አዳምን መናገሩን አቆመ። የእግዚአብሔር ቃልም ወደ አዳም መጣ፣ እርሱንም ባርኮ አጽናናው። የተወሰኑት ዓመታት ከተፈጸሙ በኋላ ሰውነቱን ያድነው ዘንድ ቃል ኪዳን ገባለት። ዳግመኛም አዳም ለእግዚአብሔር መስዋዕት ማቅረቡ የመጀመሪያው ነው። ይህም ለአዳም ልማድ ሆነ። ዳግመኛም አዳም ሔዋንን ወሰዳት፣ ወደ ነበሩበት መኖሪያም ውስጥ ይመለሱ ዘንድም ጀመሩ። ወደ እርሷ በቀረቡ ጊዜም ተመለከቷት። አዳምም ሔዋንም በተራራው ላይ በነበሩ ጊዜ በእግዚአብሔር ቃል ይረጋጉ ነበር፣ ከእኛ ጋርም ይነጋገር ነበር። ከምስራቅ የወጣው ብርሃንም በእኛ ላይ ያበራ ነበር። ዛሬ ግን የእግዚአብሔር ቃል ከእኛ ተሰወረ። በእኛ ላይ ያበራው የነበረው ያ ብርሃንም ይሰወር ዘንድ ጀመረ። ጨለማ ሐዘንም በእኛ ላይ ሰለጠነ። የእስር ቤት የመሰለው ቤትም ወደ ውስጥ እንገባ ዘንድ ያስጨንቃል። ጨለማም በእኛ ላይ ይጋርዳል። አንቺ እኔን እንዳታይ እኔም አንቺን እንዳላይ እንዳልመለከት በመካከላችን ይለዩናልና አላት። አዳም ይህን ቃል በተናገረ ጊዜ ሁለቱም አለቀሱ፣ እጃቸውንም በእግዚአብሔር ፊት ዘረጉ። ፀሐይ በእነርሱ ላይ ታበራ ዘንድ ወደዱ። ከጨለማው የተነሳም ፀሐይ እንዳትጠልቅ እግዚአብሔር ያዝላቸው ዘንድ ፈልገው ለእርሱ ያዝኑ ይተክዙ ነበር። ዳግመኛም በድንጋይ ድንኳን ውስጥ ይገቡ ዘንድ ጨለማን ከሚያዩ ሞትን መረጡ። እግዚአብሔርም የአዳምና የሔዋንን የሚያስጨንቅ ሐዘናቸውን ተመለከተ። ይህን ሁሉ በሚያቃጥል ልብ የሚያደርጉት መጀመሪያ በውስጧ ስለነበሩባት በኃላፊዋ ምድር በእነርሱ ላይ ስለደረሰው ድካምና ችግር ነበር። ስለሆነም እግዚአብሔር በእነሱ ላይ አልተቆጣም፣ ቸልም አላላቸውም፣ ቸርነቱን ያረዝምላቸው ነበር እንጂ።
እነርሱ ፍጥረቶቹ ናቸውና እንደ ልጅም ያስማማቸው ነበር። የእግዚአብሔር ቃልም ወደ አዳም መጣ። አዳም ሆይ፣ ፀሐይን ባቆማት ዓመታት፣ ሰዓታት፣ ወራት ይጠፋሉ፣ የገባሁት ቃል ኪዳንም አይፈጸምም። ስለሆነም አንተ በዚህ በታላቅ ግርፋት ውስጥ ትቀራለህ፣ እስከ ዘላለም ድህነት አይደረግልህም። ልቦናህን አስፋ፣ ዘመናቱ እስኪፈጸም ድረስ ሌሊት በመቆምህ ሰውነትህን አሳምን። ያን ጊዜ ቃል ኪዳኑ ዘመን ይደርሳል፣ ወጥቼም አድንሃለሁ አለው። አዳም ሆይ፣ የሠራሃቸውን መልካም ተግባራት ባየው ጊዜ እንድታዝን አልወድም። እንዴት እንደወጣህ አይቼም ይቅር እልህ ዘንድ በወደድኩ ነበር፣ ወደ ገነትም በመለስኩ ነበር። ነገር ግን ካፌ የወጣው ቃል ኪዳን አይመለስም፣ አይታጠፍም። ጊዜው ሲደርስ አንተንም ዘርህንም እምራለሁ እንጂ አለ። በውስጧም ሐዘን መታመም ወደሌለባት ወደ ደስታዋ ምድር አስገባሃለሁ። ዘወትር ፍጹም ደስታ፣ የማያልቅ የማይጠፋ የማያቋርጥ ምስጋና ያለባት ገነትም ያማረች የማታልፍም ናት አለው። ዳግመኛም እግዚአብሔር አዳምን አለው፣ ሰውነትህን አጠንክር፣ ወደ ቤትህም ግባ። የምትፈራው ይህ ጨለማ አይረዝምም፣ 12 ሰዓት ነው እንጂ። ይህ ሲፈጸምም ፀሐይ ይወጣል። አዳምም ይህንን ቃል ከእግዚአብሔር በሰማ ጊዜ እርሱም ሔዋንም በፊቱ ሰገዱለት፣ ልቦናቸውም ተረጋጋች። እንደለመዱትም ወደ በዓታቸው ገቡ። ከዓይናቸው እንባ ይፈስ ነበር፣ ከልባቸውም ያለቅሱ ነበር። ነፍሳቸውም ከሥጋቸው ትለይ ዘንድ ይሹ ነበር። ሌሊቱ እስኪነጋላቸው ድረስም ይጸልዩ ዘንድ ቆሙ። እርሱም ከእርሷ ተሰወረ። ለጸሎቱም ቆመው ነበር። ቆመው ሲጸልዩም የመልካም ጠላት ሰይጣን ምትሃት አደረገባቸው። እግዚአብሔርም ከእነርሱ ጋር ይነጋገር ነበር፣ ያረጋጋቸው፣ ቁርባናቸውንም ይቀበል ነበር። ሰይጣን ግን ምትሃትን አደረገ፣ ሰራዊቱንም ሰበሰበ። በእጆቹም የእሳት መባረቅት ነበሩ፣ በታላቅ ብርሃን ውስጥም ነበር። ዙፋኑም ከቤቱ በር አጠገብ አስቀመጡ። ከጸሎታቸው የተነሳ ወደ ውስጥ መግባት አልቻሉምና በአዳምና በሔዋን ላይ እስክታበራ ድረስም በቤቱ ውስጥ ብርሃን ሞላው። ሰራዊቶቹም ያመሰግኑ ዘንድ ጀመሩ። ሰይጣንም አዳምም ብርሃን እስኪያይ ድረስ ይህን አደረገ። አዳምም በሰውነቱ ብርሃን እንደሆነ ያስብ ነበር። ይጠብቁት በጨለማም ያበሩለት ዘንድ እግዚአብሔር የላካቸው ሰማያውያን ሰራዊት መላእክት መስለውትም ነበር። አዳምም ከቤቱ በወጣ ጊዜ ሰይጣን በእርሱ ላይ የሰለጠነ ይሆን ዘንድ ሲሰግድለት ያይ ነበር። በእግዚአብሔር ፊትም በእርሱ ላይ ፈጽሞ ያመካኝ ነበር። አዳም ሔዋንን በተመለከቱት ጊዜ እውነት መሰላቸው፣ ልቦናቸውንም አጸኑ፣ ይፈሩ ነበርና። አዳምም ሔዋን ይህ ታላቅ ብርሃን፣ ይህን ብዙ ምስጋናም፣ በውጭ የሚቆመውንም ይህን ሰራዊትንም ተመልከቺ አላት። ወደኛ አይገቡም፣ መልእክታቸውንም ለምን አይነግሩንም? ይህ ብርሃን ምንድን ነው? ይህ ምስጋናስ ምንድን ነው? ስለማን ወደዚህ ተላኩ? ወደዚህም ለምን አይገቡም? አለ። እነዚህ ከእግዚአብሔር ቢሆኑ ኖሮ ወደ እኛ ቤት በገቡ ነበር፣ የተላኩበትንም መልእክታቸውንም በነገሩን ነበር አላት። አዳምም ቆሞ በተቃጠለ ልቦና ወደ እግዚአብሔር ጸለየ፣ እንዲህም አለ። አቤቱ አምላኬ ሆይ፣ በዚህ ዓለም ውስጥ መላእክትን በመፍጠርህ ካንተ ጋር የሚተካከል ሌላ አምላክ አለን? በብርሃን ሞላቸው፣ ይልቁንም ወደ እኛ ላካቸው፣ እርሱም ይመጣል። እነርሱም በቤታችን በር አጠገብ ላይ እንደ ሰራዊት ቆመው እንመለከታለን። እነርሱ በታላቅ ብርሃን ውስጥ ሆነው ብዙ ምስጋናዎችን ያመሰግናሉ። እነርሱ ከአንተ ሌላ አማልክት ከሆኑ አስረዳኝ አለው። ለምን ተግባር እንደላካቸውም አሳውቀኝ አለ።
አዳም ይህን ሲናገርም በቤት ውስጥ ከእግዚአብሔር ዘንድ መልአክ ታየው። አዳም ሆይ ከዚህ ሰይጣን የተነሳ እርሱንና ሰራዊቱን አትፍራ፣ በመጀመሪያ እንዳሳታችሁ አሁንም ሊያስታችሁ ይሻልና አለው። እርሱ በመጀመሪያ በእባብ ተሰወረ። እንደዚሁም እስክትሰግዱለት ድረስ መላእክተ ብርሃንን መስሎ መጣ። በእግዚአብሔር ፊት በእናንተ ላይ የሰለጠነ ይሆን ዘንድ አለው። መልአኩም ወደ አዳም መጣ። ከበሩም ሰይጣንን ይዞ በአዳምና በሔዋን ያደረገውን ምትሃት አስወገደ። አዳምና ሔዋን ይህንን ተመልክተው ፈሩ። መልአኩ ግን አዳም ሆይ ይህ ምሳሌው እግዚአብሔር በጣለው ጊዜ ክፉ ሆኗል፣ ወደ እናንተ ይመጣ ዘንድም አይችልም፣ እርሱ በብርሃን መላእክት አምሳል ተመሰለ እንጂ። መልአኩም ሰይጣንን አባረረው፣ አዳምና ሔዋንም ማረካቸው። እንዲህም አላቸው፣ አትፍሩ፣ የፈጠራችሁ እግዚአብሔር ይሻላችኋል። ከዚህ በኋላም መልአኩ ከእነርሱ ተለየ። አዳምና ሔዋንም በቤት ቆመው ቀሩ። መረጋጋትም አልነበራቸውም፣ ተጠራጣሪዎች ሆኑ እንጂ። በነጋ ጊዜም አዳምና ሔዋን ጸለዩ፣ ገነትን ይፈልጉ ዘንድ ከቤት ወጡ። ሸንጋይ ሰይጣን በተመለከታቸው ጊዜ ልቦናቸው ወደ እርሱ ሆናለችና ስለ እነርሱም አልተረጋጉም። ከእነርሱም ወደ ገነት ሄዱ። ሰራዊቱንም ሰብስቦ ያስታቸው ዘንድ በደመና ላይ ወጣ። አዳምና ሔዋንም በተመለከቱት ጊዜ በምትሃት ውስጥ ስለነበሩ የእግዚአብሔር መላእክት ከገነት በመውጣታቸው ያድኗቸው ዘንድ የመጡ እንደሆኑ አሰበ። ዳግመኛም ወደ ገነት የሚመልሳቸው መስሏቸው ነበር። አዳምም እጁን ወደ እግዚአብሔር ዘረጋ፣ ስለ እርሱ ያስረዳው ዘንድም ለመነ። የመልካም ሁሉ ጠላት ሰይጣን ግን አዳምን አለው፣ አዳም ሆይ የታላቁ የእግዚአብሔር መልአክ ነኝ። እነሆም ሰራዊቶቼ ከበውኛል። እኔና እነዚህን ወደ ገነት እንወስድ ዘንድ እግዚአብሔር ላከን። ከደቡብ ንጹሕ ወደምትሆን ውሃ በዚያች አንተንና ሔዋንን እናጠምቃቸዋለን። ዳግመኛም በደስታ ወደ ገነት እስክትገቡ ድረስ እናሳርጋችኋለን አለው። ይህ ቃልም ወደ አዳምና ሔዋን ልቦና ገባ። አምላክም ፈጥነው እንዳይረዱት ንግግሩን አቆመ። በገነት ውስጥ እያለች ሔዋን እንደተሸነፈች እርሱም ይሸነፍ እንደሆነ ኃይሉን እስኪረዳ ድረስ ታገሰ። ሰይጣን ግን አዳምና ሔዋንን ጠራቸው። ኑ ወደ ባህሩ ውሃ እንሄድ አላቸው። አዳምና ሔዋንም ተከትለውት ይሄዱ ዘንድ ጀመሩ። እርሱም ከእነርሱ ርቆ ይከተላቸው ነበር። ከገነት በስተደቡብ በኩል በደረሱ ጊዜ እርሱ ከላይ ነበርና መውጫ አልነበረውም። ዲያብሎስ ከአዳምና ከሔዋን ቀድሞ እስከ ተራራው አናት ድረስ በእውነት አወጣቸው፣ ምትሃትም አልነበረም። ከተራራው ላይ ይወረውራቸው ዘንድም ወደደ፣ ይገድላቸው ዘንድም ይፈልግ ነበርና ከምድረ ገጽ ያጠፋቸው ዘንድ መሬትም ለእነርሱና ለሰራዊቱ ሆና ትቀር ዘንድ ቸር እግዚአብሔር ሰይጣንን ተመለከተው። በብዙ ምክንያት አዳምን ይገድለው ዘንድ እንደሚሻም እርሱም የዋህ እንደሆነ ተመለከተ። ከእግዚአብሔርም ታላቅ ቃል ወደ ሰይጣን መጣ፣ ረገመውም። እርሱም ሰራዊቱም ሸሹ። አዳምና ሔዋንም ከተራራው ራስ ቆመው ነበር። ወደ ታችኛውም ታላቅ ዓለም ተመለከቱ። እነርሱ ግን በጣም በከፍታ ነበሩ። ካዩአቸው ሰራዊትም አንዱ ስንኳ ከእነርሱ ጋር አልነበረም። አዳምና ሔዋንም በእግዚአብሔር ፊት አለቀሱ፣ ከእርሱም ይቅርታን ፈለጉ። ቃልም ከሰማይ ወደ አዳም መጣ፣ እንዲህም አለው፦ እርሱንም ሰይጣንንም እወቅበት፣ ልብም አድርግ። እርሱ አንተን ከአንተም በኋላ የሚነሳ ዘርህን ያስት ዘንድ ይሻልና አለው። አዳምም በአምላኩ በእግዚአብሔር ፊት አለቀሰ። ከገነት ሥራን ይሰጠው ዘንድ ፈልጎም ለመነ፣ ምልክት የሆነው ይረጋጋበትም ዘንድ።
እግዚአብሔርም የአዳምን ሐሳብ ተመለከተ። እስከ ህንደኬ ባህር ድረስ የሚያደርስ ከወርቅ ብትሮች ይይዙ ዘንድ ለአዳምና ለሔዋን ያመጣላቸው ዘንድ ቅዱስ ሚካኤልን ላከው። ይህም አምላክ በጥበቡ ያደረገው ነው። የወርቅ በትሮችንም በአዳም ዘንድ ይቀመጡ ዘንድ የጨለማ ፍርሃት ከእነርሱ ልብ ይርቅ ዘንድ በእግዚአብሔር ትእዛዝ መልአኩ ቅዱስ ሚካኤል ወረደ። እግዚአብሔር እንዳዘዘውም የወርቅ ብትሮችን ያዘ፣ በእግዚአብሔር ፊትም አደረሳቸው። ከዚህ በኋላም እግዚአብሔር መልአኩ ቅዱስ ገብርኤልን ወደ ገነት ይወርድ ዘንድ አዘዘው። የሚጠብቀውን ኪሩብንም ወደ ገነት እገባ ዘንድ አምላክ አዞኛል፣ ከእርሱም ሽታው መልካም የሆነ ዕጣንን እወስድ ዘንድ ለአዳም እሰጠው ዘንድ አለው። መልአኩ ቅዱስ ገብርኤልም በእግዚአብሔር ትእዛዝ ወደ ገነት ወረደ። ኪሩብንም እግዚአብሔር እንዳለው ነገረው። ኪሩብም እሺ አለ። እርሱም ገብቶ ዕጣኑን ወሰደ። እግዚአብሔርም መልአኩ ቅዱስ ሩፋኤልን ወደ ገነት ይወርድ ዘንድ አዘዘው። መልአኩ ቅዱስ ሩፋኤልም ወረደ። እግዚአብሔር እንዳዘዘው ለአዳም ከርቤ ይሰጠው ዘንድ ለኪሩብ ነገረው። ኪሩብም እሺ አለው። ከርቤውንም ወሰደ። የወርቅ በትሮቹ ግን በውስጡ የከበሩ ማዕድናት የሚገኙበት በህንደኬ ባህር ነበሩ። ዕጣኑ ግን ከገነት ጫፍ በምስራቅ በኩል ነበር። ከርቤውም አዳም በገባበት ጫፍ ከገነት በምዕራብ በኩል ነበር። መላእክት እነዚህን ሦስቱን በእግዚአብሔር ፊት አደረሱ። በገነት ውስጥ ያለች ዕፅ ሕይወትንም እግዚአብሔርም መላእክትን በዓይን ማይ አጥምቋቸው፣ በውሃም እርጯቸው፣ በውስጣቸው ካለ ብዙ ሐዘን ትንሽ ይረጋጉ ዘንድ ለአዳምና ለሔዋን ስጧቸው አላቸው። መላእክትም ከእግዚአብሔር እንደታዘዙ አደረጉ። ሰይጣን አውጥቷቸው በነበረውና ሊገድላቸው በፈለገበት በተራራው ራስ ላይ ለአዳምና ለሔዋን ሰጣቸው። አዳምም የወርቅ ብትሮች፣ ዕጣኑን፣ ከርቤውን ባየ ጊዜ ተደሰተ፣ አለቀሰም። ወርቁ ከሱ የወጣ የንግስና ምልክት እንደሆነ፣ ዕጣኑም ከእርሱ የተወሰደች ብርሃናዊት ክህነት ምልክት እንደሆነ፣ ከርቤውም በእርሱ ያለ የሐዘን ምልክት እንደሆነ አሰበ። ከዚህ በኋላ እግዚአብሔር አለው፣ አዳም ሆይ ትረጋጋበት ዘንድ ከእኔ በገነት ሥራን ፈለግክ። እነሆ እነዚህ ሦስት ምልክቶች ትረጋጋባቸው ዘንድ ለአንተ ሰጠሁህ። ለአንተ በሰጠሁህ ቃል ኪዳኔም በእኔ ታምን ዘንድ እኔ መጥቼ አድናለሁ። ሰው በምሆንበት ጊዜ ነገሥታቱ ወርቁን፣ ዕጣኑን፣ ከርቤውን ያመጡልኛል። ወርቁ የንጉሥነቴ ምልክት ነው። ዕጣኑም የመለኮትነቴ ምልክት ነው። ከርቤውም የመታመሜ የመሞቴ ምልክት ነው። አዳም ሆይ እኒህን ባንተ ዘንድ በበዓትህ አስቀምጣቸው። ወርቁ በሌሊት ያበራልህ ዘንድ፣ ዕጣኑም መዓዛውን ታሸተው ዘንድ፣ ከርቤውም ከሐዘንህ ያረጋጋህ ዘንድ አለው። አዳምም ይህንን ቃል ከእግዚአብሔር በሰማ ጊዜ እርሱም ሔዋንም ሰገዱለት። ከእነርሱ ጋር ምልክትን ስላደረገም ፈጽመው አመሰገኑት። እግዚአብሔርም ቅዱሳን መላእክት ሚካኤልን፣ ገብርኤልን፣ ሩፋኤልን አዳም የመጣለትን ስጦታ ይሸከሙ ዘንድ አዘዛቸው። አንዱ አንዱም ያመጡለትን ሁሉ ተቀበለ። እግዚአብሔርም አዳምንና ሔዋንን ይሸከሙ ዘንድ ሱሪያልን፣ ሰላትያን አዘዛቸው። ከታላቁ ተራራ ራስም አወረዳቸው፣ ወደ ቤታቸውም ወሰዳቸው። ወርቁን ግን ከቤቱ በስተሰሜን በኩል አኖሩት። ዕጣኑን በምስራቅ ከርቤውን በምዕራብ በኩል አኖሩት። ቤቱም በዚያ ነበር። መላእክትም አዳምንና ሔዋንን አጽናንተዋቸው ሄዱ። ወርቁም 70 ብትሮች ሆነ። ዕጣኑ 12 ልጥር ሆነ። ከርቤውም 3 ልጥር ሆነ። እነዚህም በአዳም ዘንድ ከቤት ተቀመጡ። ስለዚህም የተሸሸገ ቤተ መዛግብት ዕቃ ቤት ተባለ።
ሌሎች መተርጉማን ግን የጻድቃን ወገኖች በውስጧ ስላሉ ስውር ቤተ መዛግብት የዕቃ ቤት እንደተባለ ይናገራሉ። እነዚህ ሦስቱ ዕቃዎች በቤተ መዛግብት ውስጥ ለአዳም ማታም ቀንም ያበሩለት ነበር። በእነርሱም ከሐዘኑ ይጽናናባቸው ነበር። አዳምና ሔዋን በዕቃ ቤቱ ውስጥ እስከ 7 ቀን ድረስ ቆመው ቀሩ። የምድር ፍሬን አልበሉም፣ ውሃንም አልጠጡም። በስምንተኛው ቀን ንጋት በሆነ ጊዜ አዳም ሔዋንን እኛ እግዚአብሔር በገነት ሥራን ይሰጠን ዘንድ እንጠይቅ አላት። መላእክቱንም ላከ፣ የምንፈልገውንም አምጡልን። ዛሬም በፊት ወደ ተመለከትነው የውሃ ባህር እንሄድ ዘንድ ተነሽ፣ እግዚአብሔር ፈጽሞ ይቅር ይለን ዘንድ ዳግመኛም ወደ ገነት ይመልሰን ዘንድ በውስጡ ቁመን እንጸልይ፣ ወይም ስራን ይሰጠን ዘንድ ያም ባይሆን እኛ ከምንኖርባት በሌላ ምድር ያጽናናን ዘንድ አላት። አዳምና ሔዋንም ከቤታቸው ወጥተው ሰውነታቸውን በውስጡ ይጥሉ ዘንድ በማስቀደም በባህር ዳር ቆሙ። አዳምም ሔዋንን ወደዚህ ቦታ ውረጅ፣ 40ው ቀን እስኪፈጸም ድረስም ከዚህ እንዳትወጪ፣ ወደ አንቺ እስክመጣ ድረስ በንጹሕ ልብ በሚጣፍጥ ቃል ሆነሽ ይቅር ይለን ዘንድ ከእግዚአብሔር ይቅርታን ለምኚ። እኔም ወደ ሌላ ቦታ ልሂድ፣ ወደዚያ ወርጄም እንዳንቺ አድርጋለሁ አላት። ሔዋንም አዳም እንዳዘዛት ወደ ውሃው ወረደች። ዳግመኛም አዳም ወደ ውሃው ወረደ፣ ወደ ቀደመ ስራቸው ይመልሳቸው ዘንድ በደላቸውንም ይቅር ይላቸው ዘንድ ከእግዚአብሔር ይቅርታን ፈልገው ሊጸልዩ ቆሙ። 35 ቀን እስኪፈጸም ድረስም እንዲሁ ይጸልዩ ነበር። የመልካም ተግባር ጠላት የሆነው ሰይጣን በቤት ፈለጋቸው፣ ግን አላገኛቸውም። ዳግመኛም ሲፈልጋቸው በውሃ ውስጥ ቆመው ሲጸልዩ አገኛቸው። በልቦናውም እንዲህ አለ፣ አዳምና ሔዋን በዚህ ውሃ ውስጥ መቆማቸው እግዚአብሔር በደላቸውን ይቅር ይላቸው ዘንድ ወደ ሥርዓታቸው ይመልሳቸው ዘንድ ከእጄም ያወጣቸው ዘንድ ነው አለ። እኔም ከውሃው አወጣቸዋለሁ፣ የተመኙትንም አይፈጽምላቸውም አለ። የበጎ ጠላት ዲያብሎስም ወደ አዳም አልሄደም፣ የእግዚአብሔር መልአክን በመምሰል ወደ ሔዋን ሄደ እንጂ። እርሱም ያመሰግን ይደሰትም ነበር። በሽንገላ ሔዋንንም ሰላምታ ይገባሻል፣ ደስ ይበልሽ፣ እግዚአብሔር ካንቺ ጋር ነውና አላት። እርሱ ወደ አዳም ልኮኛል፣ የመዳንን ዜናም ነገርኩት። ቀድሞ እንደነበረችው ገነትም በብርሃን ሞላኋት። አዳምም ወደዚህች በመመለስ ደስ ስለተሰኘ ወደ አንቺ ላከኝ። እንደ እርሱ በብርሃን እጋርድሽ ዘንድ ወደ እርሱ እንድትመጪ ወደ አንተ አልመጣም ካልሽ በተራራው ራስ የነበረውን ምልክት ንገራት አለኝ አላት። እግዚአብሔር መላእክትን ላከ፣ ተሸክሞም ወደ ቤተ መዛግብት አስገቡት። ወርቁን በሰሜን በኩል አስቀመጡ፣ ዕጣኑንም በምስራቅ ከርቤውንም በምዕራብ አስቀመጡት በላት አለኝ። ወደ እርሱም ነይ አላት። ሔዋንም ይህን ቃል ከእርሱ በሰማች ጊዜ ደስ ተሰኘች፣ ምልክቱም እውነት እንደሆነ አመነች። ከባሕር ውስጥም ወጣች። እርሱም በፊቷ ይሄድ ነበር። ከአዳም ዘንድ እስኪደርሱ ድረስ እርሷም በኋላው ትከተለው ነበር። ከፊቷ ተሰወራት፣ ታየው ዘንድም አልተመለሰም። መጥታም ከአዳም ዘንድ ቆመች። እርሱም ከእግዚአብሔር ይቅርታን ያገኝ ዘንድ ከውሃው ቆሞ ይጸልይ ነበር። ጠራችው፣ አዳምም መለሰ። ባያት ጊዜም አለቀሰ፣ ደረቱንም መታ። ከሐዘኑ ጥልቀት የተነሳም ሰውነቱን ከውሃው ውስጥ አጠለቀው። እግዚአብሔርም የአዳምን ድካም የሰውነቱን ስቃይ ተመለከተለት። እግዚአብሔርም ቃል ከሰማይ ወጣ፣ ከውሃውም አነሳው፣ ወደ ውጭ ወደ ሔዋንም ውጣ አለው። በወጣ ጊዜም ሔዋንን ወደዚህ ነይ ያለሽ ማን ነው አላት። እርሷም ይታያት የመልአኩን ነገር የሰጣትንም ምልክት ነገረችው። አዳምም አዘነ፣ ሰይጣንም እንደሆነ አወቀ። አዳምም ሔዋንን ይዞ ወደ ቤት ተመለሰ። ወደ ውሃው መውረዳቸውም ከገነት ከወጡ በኋላ በሰባተኛው ቀን መጀመሪያ ነበር።
በውሃው ውስጥም 35 ቀን ጾሙ። ከገነት ከወጡም 42 ቀን ነበር። 43ኛው ቀን ሲሆንም ከቤት ውስጥ ያዝኑ ያለቅሱ ነበር። ስጋቸውም ከረሃቡ ከጽሙ ከጸሎቱ ከሐዘኑም ብዛት የተነሳ ከስቶ ደርቆም ነበር። ከቤታቸው በወጡ ጊዜም ከገነት በስተምዕራብ በኩል አዳምና ሔዋንም ያለቅሱ ጸልዩም ዘንድ ቆሙ። የበደላቸውን ይቅርታ ይሰጣቸው ዘንድ እግዚአብሔርን ተማጸኑ። ከጸሎታቸው በኋላም አዳም እንዲህ እያለ ከእግዚአብሔር ዘንድ ልመናን ጀመረ። አቤቱ ጌታዬ አምላኬ ፈጣሪ ሆይ፣ ይሰበሰቡ ዘንድ አራቱን ባህርያት አንተ አዘዝካቸው፣ በእግዚአብሔር ትእዛዝ ይሰበሰባሉ። የአምላክነት እጅህንም ዘረጋህ፣ ከአራቱ ባህርያት ከመሬት ፈጠርከን። ዓርብ ዕለትም በ3 ሰዓት ወደ ገነት አስገባህን። ካመለከትክን ቤት ውስጥ በመጀመሪያ እኔ ጨለማን አላውቅም ነበር፣ እኔ ብርሃን በተሞላበት ቦታ ነበርኩና የነበርኩበት ብርሃን ነበር። ሌሊትና ቀንን አውቅ ዘንድ አልችልም ነበር። አቤቱ ጌታችን ሆይ፣ ዳግመኛም በፈጠርከኝ በሦስተኛውም ሰዓት አራዊቱን፣ አንበሶችን፣ ለዎቹንና የሰማይ ወፎችን የምድር ተዋሳያን ነፍሳትንም ከእኔ አስቀድሞ በዕለተ ዓርብ በመጀመሪያው ሰዓት የፈጠርካቸውን ሁሉ አመጣህልኝ። አቤቱ አምላኬ ሆይ፣ እያንዳንዳቸውን በሚገባቸው ስም እጠራቸው ዘንድ ፈቀድክ። ማስተዋልን፣ ምልክትን፣ ብሩህ ልቦናን፣ የቀና አስተሳሰብንም ሰጠኸኝ። እንዳሰብከው ሐሳብም ስም አውጥቼላቸዋለሁና። አቤቱ እግዚአብሔር ሆይ ሁሉም ሰገዱልኝ። እንደ ትእዛዝህም በእነርሱ ላይ እንደ ሰጠኝ ሥልጣን አንዱን ስንኳ ከትእዛዜ አልወጣም። አቤቱ እግዚአብሔር ሆይ ሁሉም አራዊት ተለዩ። ዓርብ ቀን 3 ሰዓት በሆነ ጊዜ የፈጠርከኝ ሰዓት ናት። ከእርሷ እንዳልቀርብ እንዳልበላውም ስለ ዕፀ በለስ አዘዝከኝ። ከእርሱ በበላሁም ጊዜም ሞትን ትሞታለህ አልከኝ። እግዚአብሔር ሆይ በእኔ ላይ ሞት ከምትፈርድብኝ በሰዓቴ ባጠፋኸኝ ነበር። ከዕፀ በለስ እንዳልበላ እንዳልቀርብም ባዘዝከኝ ጊዜ ሔዋን ባትፈጠር ከጎኔ ባትወጣ ኖሮ ይህንም ትእዛዝ ከአንተ ባትሰማ ኖሮ አለ። አቤቱ ፈጣሪ ሆይ 3 ሰዓት ሲፈጸም ፍጹም እንቅልፍን በእኔ ላይ አመጣህ። ተኛሁ፣ በእንቅልፍ ተሰጠምኩ። ከጎኔም አጥንት አወጣህ። በአርአያዬ በአምሳልም ፈጠርካት። ከዚህ በኋላ አነቃኸኝ፣ ባየኋት ጊዜም አወቅኳት። ይህ አጥንቷ አጥንቴ ስጋዋ ስጋዬ ነውና ዛሬም ሴት ትባል አልኩ። አቤቱ እግዚአብሔር ሆይ አንተን መፍራትን የደግነት ገናናነት ክብርህን አይ ዘንድ ሁለታችንም ብርህት በሆነች ሥጋ ፈጠርከን። ሁለታችንንም አንድ አድርገህን ጸጋህንም ሰጠህን። የተራብን የተጠማን እንዳንሆን በመንፈስ ቅዱስ ምስጋና ጠገብከን። ሐዘን ምን እንደሆነ የልብ ድካም፣ መታመም፣ መራብ ምን እንደሆነ አናውቅም ነበር። አቤቱ ዛሬ ግን ትእዛዝህን በተላለፍን ጊዜ ሕግህንም ባፈረስን ጊዜ ወደ ኃላፊዋ ምድር አመጣህን። በእኛ ላይም ሕመም፣ ረሃብ፣ ድካም፣ ጽም ደረሰብን። ዛሬም አቤቱ ከገነት የምንበላውን ከረሃባችንም የምንጠግብበት ከጽማችንም የምንረካበት መጠጥ ትሰጠን ዘንድ እንለምንሃለን። አቤቱ ጌታችን ሆይ ምግብ ሳንቀምስ ውሃም ሳንጠጣ ብዙ ቀናቶች ነው። ስጋችን ደረቀ፣ ኃይላችንም ደከመ። ከድካም ከለቅሶ የተነሳም እንቅልፍ በዓይናችን ጠፋች። አቤቱ እግዚአብሔር ሆይ እኛም አንተን ከመፍራት የተነሳ ከእጽዋት ፍሬ አንነካ ዘንድ አልቻልንም። ከዚህ በፊት ትእዛዝን በተላለፍን ጊዜ አንተ ይቅር ብለህናል፣ አልገደልክንምና። ዛሬም ያለ እግዚአብሔር ፈቃድ ከእጽዋት ፍሬ በበላን ጊዜ እርሱ በዚህ ምክንያት ዳግመኛ ያጠፋናል፣ ከምድረ ገጽም ይደመስሰናል። ያለ እግዚአብሔር ፈቃድ ከዚህ ውሃ ከጠጣን እርሱ ያጠፋናል፣ ይደመስሰናል ብለን በልባችን አሰብን። አቤቱ አምላካችን ሆይ ዛሬም ከገነት ፍሬዎች ታጠግበን ዘንድ ለምን። እኔም ሔዋንም ወደዚህ መጣን፣ በምድር ያለውን ምግብም በውስጧም የሚያስደንቀንን ሁሉ እንሻለን አለው። ዳግመኛም እግዚአብሔር የአዳምን ለቅሶ ጭንቀቱን በፊቱ ተመለከተ።
እግዚአብሔር ቃልም ወደ እርሱ መጣ። አዳም ሆይ፣ በገነት ውስጥ እያለህ መብልን፣ መጠጥን፣ ድካምን፣ ሕመምን፣ የሥጋ መድረቅን፣ መለወጥን፣ የእንቅልፍ ማጣትን የምታውቅ አልነበርክም። ሕጌን ተላልፈህ ወደዚህች ኃላፊት ምድር በደረስክ ጊዜ ግን ፈተናዎች ሁሉ ደረሱብህ፣ እነርሱም 10 ናቸው። እግዚአብሔርም ገነትን የሚጠብቅ የእሳት ሰይፍ በእጁ የያዘ ኪሩብን ከበለስ ዕፀ ፍሬን ወስዶ ለአዳም ይሰጠው ዘንድ አዘዘው። ኪሩብም የአምላኩን የእግዚአብሔርን ትእዛዝ ተቀብሎ ወደ ገነት ገባ። ሁለት የበለስ ፍሬዎችንም ከሁለት ቅጠሎች ጋር አመጣ። ከፍሬያቱም አንዲቱ በሌላይቱ ላይ ተደርባ ያፈራች ነበረች። በሁለቱ እንጨቶች መካከል እግዚአብሔር በገነት በተመላለሰ ጊዜ እነርሱም በመጣ ጊዜ አዳምና ሔዋን ተሸሽገውባቸው ነበር። አዳም አዳም ሆይ የታለህ አለው። አዳምም አቤቱ ፈጣሪ ሆይ እኔ በበለስ እንጨት ስር ተሸሽጌአለሁ፣ ድምፅህን በሰማሁ ጊዜም ተሸሸግኩ፣ እኔ ራቁቴን ነኝና አለው። ኪሩብም ሁለት ፍሬዎችን ወሰደ፣ ለአዳምና ሔዋንም ከሩቅ ወረወረላቸው። እነርሱ ግን ወደ ኪሩብ መቅረብ አልቻሉም። መጀመሪያ ጥንቱኑ ግን መላእክት ከአዳም የተነሳ ይፈሩ ይንቀጠቀጡም ነበር። ዛሬ ግን አዳም ከመላእክት የተነሳ እነርሱን ፈራ፣ ተንቀጠቀጠ። አዳምም ከሁለቱ የበለስ ፍሬ አንዷን ወሰደ፣ ሔዋንም ሌላዋን ወሰደች። በእጃቸው እያሉም ተመለከቷቸው፣ እነርሱ ከተሸሸጉባቸው እጽዋት መካከል እንደሆኑም አወቁ። አዳምና ሔዋንም ጽኑ ልቅሶን አለቀሱ። አዳምም ሔዋንን ሔዋን ሆይ እነዚህን የበለስ ፍሬዎች በተሰወርንባቸው ጊዜ የነበረ ቅጠላቸውንም ተመልከች፣ ከሚያበሩ ልብሶች በተራቆትን ጊዜ ዛሬም ከእነርሱ በበላን ጊዜ በእኛ ላይ የሚደርስብን ድካም መከራ አናውቅም። ሔዋን ሆይ ዛሬም ሰውነታችንን እንግታ፣ ከእነርሱም እኔን አንቺም እንብላ፣ ከዕፀ ሕይወት ፍሬ ይሰጠን ዘንድም እግዚአብሔርን እንለምነው አላት። አዳምና ሔዋንም ከእነዚህ የበለስ ፍሬዎች ላለመብላት ሰውነታቸውን ገቱ፣ ላለመብላት ወሰኑ። አዳም ወደ እግዚአብሔር ጸሎት ጀመረ። ከዕፀ ሕይወት ፍሬ ይሰጠን ዘንድ ፈለገ። አቤቱ አምላካችን ሆይ ዓርብ ዕለት በስድስተኛው ሰዓት ትእዛዝህን በተላለፍን ጊዜ ብርሃናዊት ልብስን ከእኛ ገፈፍክ። ትእዛዝህን በተላለፍን ከዚያም በኋላ በገነት አላደርንም። ከምሽቱ በ3 ሰዓት ከእነርሱ አወጣህን እንጂ። አቤቱ ፈጣሪ ሆይ እኒህ ሐዘኖች፣ ፈተናዎች አንድ ጊዜ በእኛ ላይ ደረሱ። ቀኖቼም 43 ቀናት ናቸው። እነርሱም በሰዓት ትእዛዝህን የመተላለፋችንን ዋጋ አይከፍሉም። አቤቱ አምላክ ሆይ በምሕረት ዓይንህ ተመልከተን፣ በፊትህ ሕግን እንደመተላለፋችን አትክፈለን። በዚህ ምድር ስቃይ ሌላም መከራ እንዳንቀበል አቤቱ ጌታችን ሆይ ከዕፀ ሕይወት ፍሬ እንብላ፣ ሕያውም እንሆን ዘንድ ስጠን። ትእዛዝን በተላለፍን ጊዜ ከገነት አስወጥተናልና ከእርሷ በልተን ሕያው እንዳንሆን ዕፀ ሕይወትን ይጠብቅ ዘንድም ኪሩብን ልከኸዋልና። ትእዛዝህን ከተላለፍን በኋላም የመከራ ድምፅ እንድናውቅ አቤቱ ፈጣሪያችን ሆይ ዛሬም በእነዚህ ዕለታት መከራን እየተቀበልን አለን። 43 ቀናትንም ከበደልንባት ሰዓት ጋር የተስተካከለ አድርግልን አለ። ልመናቸው አማላጅነታቸው ከኛ ጋር ለዘላለም ይሁን አሜን። ክፍል 4 ይቀጥላል።